አሸባሪው የህወሓት ቡድን ከዚህ ቀደም በከፈተው ወረራና ጦርነት በርካቶችን ለሞት፣ ለአካል መጉደልና ለመፈናቀል ዳርጓል። ይህ አልበቃ ብሎትም የመሰረተ ልማትና የአገልግሎት ሰጪ ተቋማትን ጭምር በማውደም በሀገር ኢኮኖሚ እድገት ላይ አሉታዊ ጠባሳን አሳድሯል። ታዲያ ህዝቦቿ ኢትዮጵያ እንዳትፈርስ ለመከላከያ ሰራዊቱ ደጀን በመሆን በግንባር በመሰለፍ እንዲሁም የአካባቢ ሰላምን በመጠበቅ ይህንን ሽብር ቡድን መክተዋል። አሁን ላይ የሽብር ቡድኑ የቀረበለትን የሰላም አማራጭ ገፍቶ ለሶስተኛ ጊዜ ኢትዮጵያን እየወጋ ይገኛል። የቂርቆስ ክፍለ ከተማ አስተዳደርና የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ በመተባበር በሀገራዊና ወቅታዊ ጉዳይ ከሃይማኖት አባቶች፣ ከሀገር ሽማግሌዎች፣ ወጣቶችና የጸጥታ አስከባሪ አካላትና እንዲሁም ከክፍለ ከተማው ነዋሪዎች ጋር ምክክር አድርገዋል። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ዶክተር ቀነዓ ያደታ በአዲስ አበባ ከተማ እየተስተዋሉ ያሉ ወንጀሎች ከአሸባሪው ህወሓት ጋር የተያያዘ መሆኑን በመረዳት መስራት ይገባልም ብለዋል።
ህገወጥ የጦር መሳሪያ ዝውውሮች፣ ህገወጥ ኮንትሮባንድ ዝውውር፣ የገንዘብ ዝውውር በሙሉ አሁን በተደረጉት በፖሊስ ምርመራ በቀጥታም ሆነ በተዘዋዋሪ ከጁንታ ጋር የሚገናኝ ይሄንን በደንብ ማወቅ ያስፈልጋል። ከዚህ ተነስተንም ስራዎቻችንን መፈጸም ይኖርብናል ማለት ነው።
እንደ ከዚህ በፊቱ ሁሉ መተባበርና አንድነታችንን ስናጠናክር ጦርነቱን ማሸነፍ ይቻላል ነው ያሉት ዶክተር ቀነዓ።
ባለፈው ጊዜ በተፈጸመብን ወረራ ጁንታውን ማሸነፍ የቻልንበት ዋናው ምስጢር የዜጎቻችን አንድነት፣ የዜጎቻችን መተባበር፣ የዜጎቻችን አንድ ላይ መሆን ነው ምስጢሩ፣ ሌላ ነገር የለም። አሁንም የተፈጸመብንን ወረራ ማሸነፍ ማክሸፍ የምንችለው አንዱን ስንሰራ ነውና ይሄንን ደግሞ በተግባር እናንተም በደንብ አሳይታችሁታል። ይሄንን አጠናክረን መቀጠል ይኖርብናል የሚል ነው።
የውይይቱ ተሳታፊዎች በበኩላቸው አሸባሪው ህወሓት ሀገር ለማፍረስ የተነሳ ቡድን በመሆኑ እሱንና የእሱን ሰርጎ ገቦች በመከላከል ለመከላከያ ሰራዊቱም ደጀን በመሆንና የአካባቢን ሰላም ነቅቶ በመጠበቅ ለሀገራችን ዘብ እንቆማለን ብለዋል።
አሁንም ሀገራችን አትፈርስም። አሁንም ከመንግስት ከመከላከያ ጎን ነን። ስንቅን በማዘጋጀት በተለያየ ነገሮች እንሰራለን። ለዚህኛ አንተኛ ሌላ መሸሻ ሀገር የለንም። ከመንግስት ጎን እንቆማለን፣ ከሰላም ጎን እንቆማለን። እያንዳንዱ ሰላማችን የኛ ነው የሚለው ነገር በደንብ በጥብቅ ሊወሰድ ይገባል።
አሁን የሚያስፈልገው የቤተ እምነቱ መሪዎች ከመንግስት ጋር በመነጋገር አንድ ሆነን ስለ ሀገራችን ዘብ መቆም አለብን። እንደው ጸጥታ ጸጥታ ብቻ በማለት ሌላው አስገቢ ሌላው ተቀባይ መሆን የለበትም።
በአሁን ሰዓት ያልተሰራ ስራ መቼም አይሰራም። አላህ ካለ ወይ በ2 ወር በ3 ወር የሚያልቅ ጦርነት ነው። ስለዚህ በዚህ ወር ውስጥ በዚህ ሳምንት ውስጥ ወረዳው ከሚኒሻው ጋር እጅና ጓንት ሆኖ መስራት አለበት።
በ2014 ዓ.ም የክፍለ ከተማው አስተዳደር ከህብረተሰቡ ጋር በመቀናጀት ደረቅ ወንጀሎች ጭምር እንዲቀንስ መደረግ ተችሏል ያሉት የክፍለ ከተማው አመራሮች በቀጣይም የአሸባሪው ህወሓት ቡድን ሰርጎ ገቦችን በመለየትና የአካባቢን ሰላም ለመጠበቅ በጋራ መስራት አለብን ብለዋል።
በዋናነት የእኛ ተልእኮም እኮ በዋናነት የኋላ ደጀን ሆነን ህዝቡን mobilize አድርገን ህዝቡ የጸጉረ ልውጥ መደበቂያ እንዳይሆን ይሄን ስራ ከሰራ ይሄ የሚሯሯጠው ኃይል በጣም ቀላል።
ከአሁን በኋላም አገር ያለ መስዋዕትነት ሊቆም እንደማይችል አይተን ተገንዝበን ለዚህ መስዋዕትነት መዘጋጀት ያስፈልጋል።
በቀጣይ የሚከበሩ የዘመን መለወጫና የመስቀል በዓል በሰላም እንዲጠናቀቅ የገበያ ቦታዎችንና የበዓሉ ማክበሪያ አካባቢዎች ሰላማዊ እንዲሆኑ ሁሉም የበኩሉን ኃላፊነት እንዲወጣ የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ ዶክተር ብሩክ ከድር ጥሪ አቅርበዋል።
ኢትዮጵያ ውስጥ በፊት ለፊታችን የሚከበሩ ክብረ በዓላት በተለይ በከተማ ደረጃ በአገር አቀፍ ደረጃ የሚከበሩ በዓላት ዋነኛ ማዕከላቸው ቂርቆስ ክፍለ ከተማ ነው። የመጀመሪያ ፊት ለፊታችን የሚከበረው በዓል የአዲስ ዓመት መለወጫ የእንቁጣጣሽ በዓል ነው። ይህ በየቤቱ በየአካባቢ የሚከበረው በዓል ላይ የገበያ ግብይት ሸመታ ይደረጋል፣ ባዛሮች ይካሄዳሉ። እዚህ ውስጥ ኮሽ የሚል ነገር መሰማት የለበትም። የበዓል ድባቡ እንደተጠበቀ ሆኖ ሰዎች ሳይጨናነቁ ግን ደግሞ conscious ሆነው ጸጥታውን በማያደፈርስ መንገድ መከበር አለበት።
በ2014 ዓ.ም የአካባቢን ሰላምና ጸጥታ በመጠበቅ የላቀ አስተዋጽኦ ላበረከቱ የጸጥታ አካላት በመርሃ ግብሩ ላይ እውቅና ተበርክቶላቸዋል።